ትንቢተ ሕዝቅኤል ምዕራፍ 33። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለሕዝብህ ልጆች ተናገር፣ እንዲህም በላቸው፦ ሰይፍን በምድር ላይ ባመጣሁ ጊዜ የምድር ሕዝብ ከመካከላቸው ሰውን ወስደው ለራሳቸው ጉበኛ ቢያደርጉ፣ እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከትን ቢነፋ ሕዝቡንም ቢያስጠነቅቅ፣ የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ፣ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል። የመለከቱን ድምፅ ሰምቶ ስላልተጠነቀቀ ደሙ በራሱ ላይ ይሆናል። ቢጠነቀቅስ ኖሮ ነፍሱን ባዳነ ነበር። ጉበኛው ግን ሰይፍ ሲመጣ ቢያይ፣ መለከቱንም ባይነፋ ሕዝቡንም ባያስጠነቅቅ፣ ሰይፍም መጥቶ አንድ ሰው ከእነርሱ ቢወስድ እርሱ በኃጢአቱ ተወስዶአል፣ ደሙን ግን ከጉበኛው እጅ እፈልጋለሁ። አንተም የሰው ልጅ ሆይ፣ ለእስራኤል ቤት ጉበኛ አድርጌሃለሁ። ከአፌ ቃሌን ስማ፣ ከእኔም ዘንድ አስጠንቅቃቸው። ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልሁ ጊዜ ኃጢአተኛውን ከመንገዱ ታስጠነቅቅ ዘንድ ባትናገር ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅህ እፈልጋለሁ። ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። አንተም የሰው ልጅ ሆይ፣ የእስራኤልን ቤት እናንተ በደላችንና ኃጢአታችን በላያችን አሉ፣ እኛም ሰልስለንባቸዋል፣ እንዴትስ በሕይወት እንኖራለን ብላችሁ ተናግራችኋል በላቸው። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ በላቸው። አንተም የሰው ልጅ ሆይ የሕዝብህን ልጆች እንዲህ በላቸው፣ በበደለበት ቀን የጻድቅ ጽድቁ አያድነውም፣ ኃጢአተኛውም ከኃጢአቱ በተመለሰ ቀን በኃጢአቱ አይሰናከልም። ጻድቁም ኃጢአት በሠራበት ቀን በጽድቁ በሕይወት አይኖርም። እኔ ጻድቁን በእርግጥ በሕይወት ትኖራለህ ባልሁ ጊዜ እርሱ በጽድቁ ታምኖ ኃጢአት ቢሠራ በሠራው ኃጢአት ይሞታል እንጂ ጽድቁ አይታሰብለትም። እኔም ኃጢአተኛውን በእርግጥ ትሞታለህ ባልሁ ጊዜ እርሱ ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ፣ ኃጢአተኛውም መያዣን ቢመልስ፣ የነጠቀውንም ቢመልስ፣ በሕይወትም ትእዛዝ ቢሄድ ኃጢአትም ባይሠራ በሕይወት ይኖራል እንጂ አይሞትም። የሠራው ኃጢአት ሁሉ አይታሰብበትም። ፍርድን እና ቅን ነገርን አድርገዋል፣ በእርግጥ በሕይወት ይኖራል። ነገር ግን የሕዝብ ልጆች የጌታ መንገድ የቀና አይደለም ይላሉ። ነገር ግን የእነርሱ መንገድ የቀና አይደለም። ጻድቅ ከጽድቁ ተመልሶ ኃጢአትን ቢሠራ ይሞትባታል። ኃጢአተኛውም ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ በሕይወት ይኖርበታል። እናንተ ግን የጌታ መንገድ የቀና አይደለም ትላላችሁ። የእስራኤል ቤት ሆይ በእያንዳንዳችሁ ላይ እንደ መንገዳችሁ እፈርድባችኋለሁ። እንዲህም ሆነ በተማረክን በ12ኛው ዓመት በ10ኛው ወር ከወሩም በ5ኛው ቀን ከኢየሩሳሌም ያመለጠ አንድ ሰው ወደ እኔ መጥቶ ከተማይቱ ተመታች አለኝ። ያመለጠውም ሳይመጣ በመሸ ጊዜ የእግዚአብሔር እጅ በእኔ ላይ ነበረች። በነጋውም ወደ እኔ እስኪመጣ ድረስ አፌን ከፈተ፣ አፌም ተከፈተች። ከዚያም በኋላ እኔ ዲዳ አልሆንሁም። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በእስራኤል ምድር ባሉ በባድማ ስፍራዎች የተቀመጡ አብርሃም ብቻውን ሳለ ምድሪቱን ወረሰ፣ እኛም ብዙዎች ነን፣ ምድሪቱም ርስት ሆና ለእኛ ተሰጥታለች ይላሉ። ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ከደም ጋር ትበላላችሁ፣ ዓይናችሁንም ወደ ጣዖቶቻችሁ ታነሳላችሁ፣ ደምንም ታፈሳላችሁ፣ በውኑ ምድሪቱን ትወርሳላችሁን? ሰይፋችሁን ይዛችሁ ቆማችኋል፣ ርኩስ ነገርን ታደርጋላችሁ፣ የባልንጀሮቻችሁንም ሚስቶች ታስነውራላችሁ፣ በውኑ ምድሪቱን ትወርሳላችሁን? እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና በባድማ ስፍራዎች ያሉ በሰይፍ ይወድቃሉ፣ በምድረ በዳ ያለውን ለአራዊት መብል አድርጌ እሰጣለሁ።
በአምባዎችና በዋሾች ያሉ በቸነፈር ይሞታሉ። ምድሪቱንም ባድማና ውድማ አደርጋታለሁ። የኃይሏም ትዕቢት ይቀራል። የእስራኤልም ተራሮች ባድማ ይሆናሉ፣ ማንም አያልፍባቸውም። ስላደረጉትም ርኵሰት ሁሉ ምድሪቱን ባድማና ውድማ ባደረግሁ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። አንተም የሰው ልጅ ሆይ፣ የሕዝብህ ልጆች በቅጥር አጠገብና በቤት ደጆች ውስጥ ስለ አንተ ይናገራሉ። እርስ በርሳቸውም አንዱ ከአንዱ ጋር እንሂድና እግዚአብሔር ያለው ቃል ምን እንደሆነ እንስማ ብለው ይናገራሉ። ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝብም በፊትህ ይቀመጣሉ፣ ቃልህንም ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች። እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነህላቸዋል። ቃልህንም ይሰማሉ፣ ነገር ግን አያደርጉትም። እነሆ ይህ ይመጣል፣ በመጣም ጊዜ እነርሱ ነቢይ በመካከላቸው እንደነበረ ያውቃሉ።